ልክ እንደነዚህ ጽድት ያሉና የሚያማምሩ የውስጥ ታምቡራታ በሮችን በቤታችሁ ላይ ማስገጠም የማይፈልግ አለ ብዬ አላስብም። ታዲያ ለቤታችሁ በሚያማምሩ የውስጥ በሮችን ለማስገጠምና ለማሰራት ምንድን ነው የቸገራችሁ? ዛሬ እነዚህንና ሌሎች የውስጥ በሮችን ስታሰሩ ማድረግና ማወቅ ያለባችሁን ነገራቶች እንዲሁም ደረጃቸውንና የዋጋ መጠናቸውን በዝርዝር የማሳውቃችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ የቻናል ቤተሰቦች? ዛሬ እንግዲህ ይህን ቪዲዮ ለመስራት ያነሳሳኝ ዋነኛው ምክንያቴ ብዙ ቦታዎች ላይ እቃ ለማድረስ በምዘዋወርበት ወቅት የብዙ እህቶቻችን ቤታቸው ብዙ ወጪ ወጥቶበት ተሰርቶ ነገር ግን የውስጥ በሮቻቸው ላይ ቅስም የሚሰብር አሰራር በብዛት እያየሁ ስለሆነ ለዚያም ነው ይህን ቪዲዮ ለመስራት የተገደድኩት። እናም የቻናል ቤተሰቦች የውስጥ አምቡራታ በሮችን ለማሰራት እቅድ ካላችሁ በቅድሚያ እነዚህን ማወቅና መተግበር ከቻላችሁ አሪፍ የውስጥ በሮችን ማሰራት ትችላላችሁ። እነሱም አንደኛ ቤታችሁን ስታሰሩ ጭቃ ከማስመረጋችሁ በፊት አናጺዎቹን የውስጥ መጋቢያ በሮችን ላይ የሚመቱ ማገሮችና ከአናት በላይ የሚገኙትን ጀማጀም የሚባለውን ጠርቦችን ወጣ ገባ ያለ ነገር ሳይኖረው በትክክል ማስቆረጥና ቀጥ አድርጎ ማሰራት አለባችሁ። ሁለተኛው ደረጃ ደግሞ ምንድነው? ጭቃውን ስታስመርጉ የግድ መቃን መመታት አለበት ብላችሁ ካሰባችሁ በኋላ ላይ ነቅላችሁ ሌላ መቃን ለመቀየር እንዲያመቻችሁ ሳሳ ያለ ጣውላ ብትጠቀሙ፣ ያም ከወጪ አንጻርም ሊሆን ይችላል፣ ከምንም እንዳትጎዱ ሳሳ ያለ ጣውላ ብትጠቀሙ አሪፍ ነው። ምክንያቱም ያ ጣውላ የምትመቱት የጭቃውን ጠርዝ እንዲጠብቅላችሁ በጣም እንዳይሳሳ ወይም በጣም እንዳይወፍር መጠነኛ ውሃ ልክ እንዲሆናቸው ጠርዙን እንዲጠብቅላችሁ በማሰብ ማለት ነው። ከዛ በተረፈ ሶስተኛው ላይ ምንድነው የምታደርጉ? ቤታችሁ ውስጥ አርማታ ካሰራችሁ በኋላ ጅምሰም ከማሰራታችሁ በፊት ምንድነው የምታደርጉት? የውስጥ በሮቹን ማስለካትና እስከነ መቃኑ ማሰራት አለባችሁ። እስከነ መቃኑ የውስጥ በሩ አብሮ ከተሰራ በጣም አሪፍ ነው። ከዚያ በኋላ ቅድሚያ የምትመታውን ያንን ስሱን ጣውላ መቃኑን ተነቅሎ ከበሩ ጋር የተሰራውን መቃን ነው ውሃ ልኩን ጠብቃችሁ ቤቱን ሳይሆን የምትከተሉት የበሩን ውሃ ልክ ጠብቃችሁ ቀጥ አድርጋችሁ ማስገጠም አለባችሁ። ይህንን ካደረጋችሁ በጣም አሪፍ ነው። ያ መጀመሪያ ላይ የተመታው ጣውላ ምንድነው ተነቅሎ የሚጣል ነው። ለዛም ነው ሳሳ ያለ ጣውላ ወጪ እንዳያስወጣችሁ ተጠቀሙ ያልኩት ማለት ነው። በአራተኛ ደረጃ ምንድነው የምታደርጉት? ጅምሰናችሁን ከዛ በኋላ ነው የምታሰሩት። ምክንያቱም መቃኑ ከነ ታምቡራታ በሩ አንድ ላይ ከተገጠመው በኋላ ጅምሰማችሁን ከዛ በኋላ ታሰራላችሁ። መሬቱንም ደግሞ ልሾ ታስደርጋላችሁ። ምንድነው በሩ ከነመቃኑ ከተገጠመ በኋላ መቃኑን በግድግዳው ላይ መካከል ላይ በመቃኑና በግድግዳው መካከል ያለውን ክፍተት ጅምሰም ሰሪዎቹ ይደፋፍኑታል። ቅርጹንም ጠብቀው ማሳመር ይችላሉ ማለት ነው። ከዚያ በኋላ ቀለም ለማስቀባት እንኳ ስታስቡ በሩን ከማጠፊያው ላይ ይፈታና ሌላ ቦታ ታስቀምጡታላችሁ። መቃኑን ደግሞ ቀለም እንዳይነካው በጋዜጣ ወይም ደግሞ በፕላስቲክ ነገር ዙሪያውን ይታሸግና ቀለሙ ከተቀባ በኋላ ያንን መፍታትና እንደገና ሁሉም ነገር ካለቀለ በኋላ በሩን መልሳችሁ ማጠፊያውን እዛ ላይ መግጠም ትችላላችሁ። ሌላው ምንድነው ሊሾ በምታሳስሩበት ሰዓት ላይ መቃኑ ላይ የበሩ መጨረሻ ላይ አልቆለት የተመታው መቃን አብሮ ቢታሰር አሪፍ ነው ከታች በኩል ላይ። ለምን ብዙ ጊዜ ብሎኬት ቤት ላይም ሆነ እንጨት ቤቶች ላይ መቃን ከተመቱ በኋላ ክረምት ላይ ወይም ደግሞ ቅዝቃዜ ሲሰማው የመንፋት ባህሪ ያመጣል። ያ ደግሞ በሮችን አልከፈት አልዘጋ የማለት ከታችም ደግሞ ሊሾ ስለሚነፋ በሮች የመያዝ ነገር ሊመጣ ይችላል ከአንድ አመት ከሁለት አመት በኋላ ማለት ነው። እንደዛ አይነት ነገራቶች እንዳይፈጠሩ አብሮ ሊሾ ከተደረገ መቃኑ በጣም አሪፍ ይሆንላችኋል። እስከ ሁልጊዜውም በጣም አሪፍ በር ይሆንላችኋል፣ የሚያምርም ይሆናል ማለት ነው። እንግዲህ ሁሉም ነገር ካለቀ በኋላ ነው እንግዲህ መቃናችሁን ይሄንን በሩን የምትገጥሙት ማለት ነው። አሁን እንግዲህ ይህንን በዚህ አይነት መልኩ ካሰራችሁ በራችሁ አሪፍ እንደሚሆን ነግሬያችኋለሁ። ከዚህ በኋላ ደግሞ የምነግራችሁ ምንድነው የበሮቹን አይነትና ዋጋቸውን በዝርዝር አሳውቃችኋለሁ ማለት ነው። አንደኛው መቃኑ መሆን ያለበት አውስትራሊያ ነው። እንግዲህ ከዋጋው አንጻር ይወዳል ብላችሁ ካሰባችሁ ደግሞ ከዛም በታች አሉ። ነገር ግን እኔ አሁን ዛሬ በጥሩ ነው የምነግራችሁ። አውስትራሊያ መቃን ይባላል ወይም ደግሞ ሌላ መጠሪያው ፓይነስ ይባላል። የውጩ ጣውላ ማለት ነው። እሱን አይነቱ ደግሞ ምንድነው? ስፋቱ 20 ስፋት ነው። ውፍረቱ thickness ኡ ማለት ነው 5 ሴንቲሜትር በሆነው ተከፋቹ ደግሞ በእሽግ ይሁን ካላችሁ በፓኔል ቢሰራ አሪፍ ነው። በፓኔል ተሰርቶ ውስጡ እንጨት ይደረግበት ይደረደርና በኮላ የሚታሸገው አይነት አሰራር ነው። በሱ ዋጋው እስከዛሬ እየተሰራ የነበረው 23ም 24ም ነበረ እስከዛሬ ማለት ነው። አሁን ላይ ግን ዋጋው ትንሽ ጨምሮ እስከ 26 እና 27 ሺህ እየተሰራ ነው። መቃኖች በጣም over ወጥተዋል። ፓኔሎችም ሁሉም በተለይ በዚህ በዶላር ምንዛሬው ጭማሪ የተነሳ ብዙ ነገራቶች ስለጨመሩ ማለት ነው። ይሄ እንግዲህ አንደኛው አሰራር ሲሆን ሁለተኛው አሰራር ደግሞ መቃኑ አሁንም እንደነገርኳችሁ ያው የውጩ መቃን ነው፣ ባለ ፓይነሱ ሆኖ በ20 ስፋት በ5 ሳንቲም ውፍረቱ ሆኖ ነገር ግን በሩ ተከፋቹ በ MDF እንዲሆንላችሁ ከፈለጋችሁ ደግሞ እሱ እስከዛሬ ስንሰራ የነበረው በምንድን ነው? በ19,000 እስከ 20 እና 21 ሺህ ድረስ ባለው ክፍተት ውስጥ እየሰራን ነበረ። አሁን ላይ ግን እንደነገርኳችሁ በመቃን ጭማሪው እና በዚህ በዶላሩ ጭማሪ ምክንያት ከ23,000 እስከ 24,000 እየተሰራ ያለበት ሁኔታ ይገኛል። እንግዲህ ኢንሻአላህ ዛሬ የነገርኳችሁን ተግባራዊ የምታደርጉ ከሆነ አሪፍ የውስጥ ታምቡራታ መጋቢያ በሮችን የምታሰሩ ይሆናል። ኢንሻአላህ እንግዲህ በሌላ ጊዜ ደግሞ ከመቃን ውጪ በሮችን ማሰራት ስታስቡና ለዚያም የሚጠቅማችሁን ቅድሚያ ብታስተካክሉት አሪፍ ነው ብዬ የማስበውን አሪፍ አሪፍ መረጃዎችን ይዤላችሁ እመጣለሁ። እስከዛው ለዚህ ቪዲዮ አሪፍ ከዚህ ቪዲዮ አሪፍ ነገር ካገኛችሁበት በ like ግለጹልኝ። ለሌሎችም share እያደረጋችሁ ላልደረሳቸው አድርሱልኝ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በመጋበዝ የምሰናበታችሁ ወንድማችሁ ኑሩ መሐመድ ፈርኒቸር ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
You show up thirsty, staring at me like I can do something for you. You lick your lips, you think you're slick. You stalk like I'm a piece of meat. You're trying out and showing off. So flashy, don't do jack for me. You're such a troll, out of control. I wish I could just hit delete. Why you gotta ruin this for us? Spoil the fun, just be done. I have seen enough to call your bluff. Oh, didn't come here for you, dude, you're killing the mood. Oh, you being so rude. Get out of my way. Didn't come here to fight. Carry on with your night. Just stay out of my sight. Get out of my way. Didn't come here for you, dude, you're killing the mood. Oh, you being so rude.
Didn't come here for you, dude, you're killing the mood. Oh, you being so rude. Get out of my way. Didn't come